ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምንወዳችሁ አብዝተን የምናከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልን? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። በዛሬ ፕሮግራማችን በጣም መሰረታዊ ነጥብ አሳያችኋለሁ። በተለይም ከ2015 እስከ 2020 የሀገራችን አጠቃላይ ነገር እየተቀየረ የሚሄድበት፣ ነገሮቻችን በጠቅላላ phase ኣቸውን የሚቀይሩበት ጊዜ መሆኑን፣ እነዚህ 5 ዓመታት በኢትዮጵያ ታሪክ እጅግ በጣም ወሳኝ መሆናቸውን የሚያሳይ በጣም ድንቅ ፕሮግራም አካፍላችኋለሁ። በመረጃ ላይ የተመረኮዘ ነው። ምክንያቱም እንደኛ አይነት ተመሳሳይ የዓለም እጣ ፈንታ ገጥሟቸው ያንን ጊዜ ጨርሰው የቀጣዮቹን 5 ዓመታት የተጠቀሙ በጣም በርካታ ሀገራት አሉ፣ በምሳሌነት ማየት የምንችላቸው። ከእነሱ መካከል ግን በዋነኝነት የሆኑ የተወሰኑትን ምሳሌዎች ይዤላችሁ በዚህ ዙሪያ ላይ በጣም ትኩረት ያደረገ ቆይታ አድርግላችኋለሁ። በጣም በርካታ ሀገራት የአምስት አምስት ዓመታት እቅድን ይጠቀማሉ። ሩሲያ በጣም ከሚጠቀሙት ሀገራት መካከል ትገኛለች። ሌሎች በጣም በርካታ ሀገሮች፣ ባልካን አካባቢ ያሉ ሀገሮች የዚህ በጣም ትልቅ ተጠቃሚዎች ናቸው። እንደነ ቻይና፣ ህንድ፣ ሌሎች ሀገራት የአምስት የአምስት ዓመት እቅዶችን በትክክል ይተገብሩታል። ይሄ strategic እቅድ ዓለም ላይ በጣም በብዙ መልኩ ውጤታማ ያሳዩ በ5 ዓመት ውስጥ መወሰን ይቻላል። ሶስተኛ ዓመት ላይ የግራውንም የቀኙንም መወሰን ይችላል። እሱ በጣም ትልቅ የሆነ ነገር ነው። ስለዚህ ልክ ሶስተኛ ዓመት ላይ ሲደርስ የአንድም የሁለትም የሶስትና የአራትን ማለት የአራትና የአምስትን መካከል ላይ 3 ዓመት አለ። ስለዚህ ይሄ በጣም ይጠቅማል። ስትራቴጂ እቅድ እዛ ላይ ቆሞ ለማሰብ ለመወያየት በጣም ይጠቅማል። ሌላው አጭር ጊዜ ነው። 5 ዓመት በጣምም አይረዝምም፣ በጣምም አያጥርም። መካከለኛ በጣም ቆንጆ የሆነ የጊዜ ገደብ ነው 5 ዓመት። በዚህ የተነሳ እንግዲህ በ5 ዓመት ውስጥ በጣም ብዙ ውጤቶችን ማስመዝገብ ይቻላል ማለት ነው። ውጤቶችን ማየት ይቻላል። 7 ዓመት ቢሆን ወይ ደግሞ 10 ዓመት ወይ ደግሞ 2 ዓመት 3 ዓመት ቢሆን አማካዩን ለመገምገምም ውጤቱን አምጥቶ ለማሳየትም በቂ ጊዜ አይሆንም ማለት ነው። 5 ዓመት ግን ወይ 7 አይደለም ወይ 3 አይደለም፣ በጣም basic የሆነ ጊዜ ነው። ለዚህ 5 ዓመት strategic እቅድ ሆኖ አገራትም አለማትም ይጠቀሙታል። ለዚህ በጣም በርካታ ምሳሌዎችን ማየት እንችላለን። አንደኛው ምሳሌ አሜሪካንን ማየት እንችላለን። አሜሪካ አሁን ባለችበት ሁኔታ ልክ እንደ ኢትዮጵያ ፌዴራላዊት የሆነች ሀገር ናት እንደምታውቁት፣ ወይም ፌዴራል መንግስት ነው የሚያስተዳድራት። በዚህ ውስጥ ሁሉ ባለበት መልኩ የምታዩት ተፈጥሮና ሂደት ኢትዮጵያ በታሪኳ ያሳለፈቻቸውን አይነት ነገር አሜሪካዎቹም አሳልፈዋል። በተለይ ከ1861 እስከ 1865 ድረስ በጣም መሰረታዊ ጊዜ ነው በታሪካቸው ውስጥ፣ በጣም ከባድ የእርስ በርስ ጦርነት የነበረበት ነው። ልክ ያን የእርስ በርስ ጦርነት ካበቃ በኋላ እንደ ኢትዮጵያ ተመሳሳይ አይነት ነገር ከወዲሁ ተቀምጦባቸዋል። አንደኛ እንገነጠላለን ወይም ተገንጥለን እንወጣለን የሚል የ Confederate Secession የሚባል የሚታወቅ ቡድን አለ። ደቡባዊ የአሜሪካ ክፍል አካባቢ Confederate Secession የሚባለው ተገንጣይ የሆነ Confederate መንግስት አካላት አሁን የደቡብን የአሜሪካ ክፍል አካባቢ ይዘን እንወጣለን የሚሉት እነሱ እያሉ፣ ማለትም ሳይገነጠሉ አሜሪካም ሳትበታተን አሜሪካ ወደ ታላቅ የሆነ 5 ዓመታት ውስጥ ልትገባ ትችላለች ማለት ነው። በእርግጥ አምስት አምስት ዓመታት ሁለት እቅድ ነው የነበረው። ከ1865 እስከ 1870 ድረስ አንደኛው ፕላን የተሰራበት ነው። ከ1870 እስከ 1875 በአብዛኛው ደግሞ እነዚህ እዛ በኋላ ያሉት 7 ዓመታት በጣም መሰረታዊ የነበሩ፣ በእነዚህ ጊዜያቶች ላይ አምስት አምስት ዓመታት አሜሪካን ለመቀየር ትልቅ እገዛ ሊያደርግ የቻለበት ጊዜ ነው። ይሄም በአሜሪካ ታሪክ ውስጥ Reconstruction Era በሚል ይታወቃል። ማለትም አሜሪካን መልሶ የመገንባት ጊዜ በሚል ነው የሚታወቀው። በዚህ የተነሳ እንግዲህ ይህንን ጊዜ በአግባቡ በመጠቀማቸው የተነሳ ዛሬ አሜሪካዎቹ ያልተበታተነችዋን አሜሪካን ሊሰሩ ችለዋል። ኢኮኖሚያቸውን ሊያቆሙ ችለዋል። ከዓለም ላይ ሀያል የሆኑ ተግባራትን ይዘው ሊመጡ ይችለዋል። ከመጨረሻዎቹ 1890ዎቹና 1900 መግቢያ ድረስ አሜሪካ influence የሚያደርግ በጣም በርካታ ነገር ነበራት። አንደኛውና ሁለተኛ የዓለም ጦርነት ሲመጣ ደግሞ ለዛው ለአሜሪካ ለአውሮፓ ተገዳዳይ ሀገራት መሳሪያ፣ ብርድ ልብስ፣ ሌሎችም ነገሮች በማቅረብ አሜሪካ ኢኮኖሚያን በከፍተኛ ሁኔታ ልትሰራ ችላለች ማለት ነው። ስለዚህ በዚህ የተነሳ አሜሪካ ሳትበታተን በብዙ መልኩ አሁን ያለችበትን influence ልትመጣ ትችላለች። የዛ ሰዓት ላይ ግን ተበታትና ብትቀር ኖሮ አሁን አሜሪካ ሀያል ሆና ልትቀጥል አትችልም ነበረ ማለት ነው። ስለዚህ አንደኛው ምሳሌ ከይህ ብጥብጥ፣ ከውድቀት፣ ከጦርነት፣ ከእርስ በርስ ግጭቶች በኋላ ያሉት 5 ዓመታት በአግባቡ ጥቅም ላይ ሲውሉ መቀየር የሚችሉ፣ ታሪክ የሚቀይሩ መሆናቸውን የምታሳየው አንደኛዋ ሀገር አሜሪካ ናት። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋ እግዚአብሔርን ታከብራለች። ሁለተኛው ሀገር ሩዋንዳ ናት። ለእኛ በጣም ቅርብ የሆነች ሀገር ናት ሩዋንዳ። እንደምታውቁት ሩዋንዳ ቱትሲዎች በከፍተኛ ሁኔታ ከተጨፈጨፉባት በኋላ በ1994 ነው ይሄ የሆነው። እንደምታውቁት በኤፕሪል እስከ June ባለው ወራት ውስጥ በጣም ከፍተኛ ሞት ተመዝግቧል። በእነዛ ጊዜያቶች ላይ ሩዋንዳ በእርስ በርስ ጦርነት ከገባች በኋላ already ይሄ በ1994 ነው። ከዛ ከ1995 ጀምሮ እስከ 1995 እስከ 2000 ዓመተ ምህረት መግቢያ ድረስ ያለው ጊዜ ላይ ሩዋንዳ ታሪኳን መቀየር የቻለችበት የነበረ ጊዜ ነው። ስለዚህ በ1996 በጦርነቱ ላይ በጣም ብዙ ተሳታፊ የነበሩ፣ ለመጀመሪያ ጊዜ first trial በፍርድ የተከናወነበት ወይም ደግሞ ወንጀል ላይ የነበሩ ሰዎች ወደ ፍርድ የቀረቡበት የመጀመሪያው phase ነበረ። በ1998 ደግሞ አንድ ትልቅ ደረጃ ላይ ልትመጣ ቻለች። በተለይም ያ የ reunification የሚል መልሰን ወደ አንድነት ልናቆማት የምንችላቸው ፕሮጀክቶች የሚሰሩበት በሚል ከፍተኛ ውጤት መምጣት ቻለ ማለት ነው። ስለዚህ ከ1995 እስከ 2000 ያለውን ጊዜ 1998 አካባቢ ላይ ያለው ምን ያህል peak ላይ እንደወጣ ታያላችሁ ጉዳዩ። ከዛ በኋላ በ2000 ዓመተ ምህረት ደግሞ አሁን ላይ ስልጣን ላይ ኖረው ሩዋንዳን ወደ ህብረት ያመጡት ፖል ካጋሜ ወደ ስልጣን ወጡ ማለት ነው። ከዛ በኋላ እንግዲህ በጣም በርካታ ለውጦችን አይታችኋል። ፖል ካጋሜ ከመጡ በኋላ አሁን ያለችው ሩዋንዳ completely ትቀይራለች፣ ህጓን አጥብቃለች። በዘረኝነት ላይ መሰረት ያደረጉ ነገሮች በጠቅላላ አሁን አሸማቃቂ ተግባራት ሊሆኑ ችለዋል። 2000 ዓመተ ምህረት ፖል ካጋሜ በተመረጡ በማግስቱ እንግዲህ በ2001 ዓመተ ምህረት ሩዋንዳ በዓለም የቡናን ኤክስፖርት ማድረግ ጀምራለች ማለት ነው። በጣም ከፍተኛ የሆኑ ውጤቶች፣ ስኬቶችን ማምጣት ጀምራለች። አሁን ስኬቱን ስላዩት፣ ያለፈውን ጊዜም ስላዩት፣ ሞቱንም ስላዩት፣ ሌሎች ነገሮች ስላዩት ሩዋንዳውያን መልሰው ወደዛ የሚገቡበት ምንም አይነት ታሪክ አይኖራቸውም። አንደኛ ያን ጊዜ በጣም በሰቀቀን ነው የሚያስታውሱት። በጣም አደገኛ የሆነ በዓለም ላይ የተመዘገበባቸው የ traumatize የሆነ ጊዜ ስለነበረ ማለት ነው። ይሄ በጣም መሰረታዊ የሆነ ምሳሌ መሆን ይችላል ማለት ነው። ሌላኛው ለምሳሌነት ነው የምጠቅስላችሁ እንጂ በጣም በርካታ ሀገራትን ማየት ይቻላል። ሌላ ለምሳሌነት ልጠቅስላችሁ የምችላት ሀገር ቻይና ናት። ቻይና እንደምታውቁት በጣም በብዙ መልኩ የተከፋፈለች የነበረችዋን ቻይና ወደ አንድ ለማምጣት ማኦ በጣም በከፍተኛ ሁኔታ እየሰሩ ሰው ናቸው። እንደምታውቁት ከ1928 እስከ 1949 ድረስ ቻይና ከፍተኛ ጦርነት ውስጥ ነበረች። የእርስ በርስ ጦርነት ውስጥ ነበረች ቻይና። በጣም በርካታ ቻይናውያን ሞተዋል። በጣም በርካታ ቻይናውያን ተሰውተዋል። የቻይና እርስ በርስ ጦርነት የ Chinese Communist Party እና በ Republic of China መካከል የተደረገ፣ የቻይና Republic of China የምትባለው አሁን already በጦርነቱ ከተሸነፉ በኋላ አሁን ላይ የታይዋን የምትባለዋን ግዛት ይዘው የተቀመጡት ወይ ወደ ታይዋን የሸሹት ሰዎች ናቸው። ምክንያቱም ያ የ Chinese የ Communist Party of Chinese ስልጣኑን ካሸነፈ በኋላ አሁንም ያለው የቻይና ኮሚኒስት ፓርቲ ትልቁን ስልጣን የያዘው እሱ ስለሆነ ያ ስልጣን አካል ሀገሪቱን ከተቆጣጠረ በኋላ በሚገርም ሁኔታ ጦርነቱን ካበቃ በኋላ በ1949 ነው ጦርነቱ ያበቃው። ከዛ ከ1950 እስከ 1955 ድረስ ቻይና በጣም የሚገርም እምርታ ውስጥ የገባችበት ጊዜ ነው። ኢኮኖሚያን ያስተካከለችበት፣ በጣም በርካታ ነገሮችን የሰራችበት ነው። የመጀመሪያዎቹ 5 ዓመታት እቅድ ወይም ደግሞ transition to socialism የሚል ወይም ደግሞ rapid industrialization፣ በጣም በፍጥነት የኢንዱስትሪውን ልትጨምር የቻለችባቸው 5 ዓመታት እቅድ የያዘችበትና በ5 ዓመታት እቅድ ውስጥ በጣም በርካታ ታሪኮችን የሰራችበት ጊዜ በቻይና ታሪክ ውስጥ ይታወቃል ማለት ነው። እነዚህ እንደ ምሳሌ ታያላችሁ። አሁን ላይ ያለችዋ ቻይና በኢንዱስትሪ የበለጸገችው፣ ዓለማትን በኢንዱስትሪ በጣም መር የሆነችው ቻይና የተፈጠረችው ከ1950 እስከ 55 ባሉት 5 ዓመታት ነው። ለምን በ1949 ሁሉ ነገር ካበቃ በኋላ በቀጥታ ልትገባ ችላለች ማለት ነው። እነዚህ ለምሳሌነት ካየን ከነዚህ እንነቅስ እናወጣና ለምንድን ነው እንዴት 5 ዓመታቱን በእኛም ሀገር ታሪክ ላይ ይሄ ለውጥ ሊያመጣ የሚችልባቸው ነገሮች ምንድን ናቸው? ቋሚ ባህሪያት አሉት ወይ የሚለውን ደግሞ መጥቼ ላሳያችሁ። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦቼ ቀጥዬላችኋለሁ። አሁንም ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ኢትዮጵያ ከ2015 እስከ 20 ድረስ በእጅጉ የምትቀየር ሀገር መሆኗን አይደለም መቀየር፣ እነሱ እንደሚሉት ደግሞ ኢትዮጵያ የአፍሪካ ቻይና ሁሉ የምትሆን ሀገር ናት በሚል በትክክል ያስቀምጣሉ። ቢቻላቸው ኖሮ ኢትዮጵያ አቅም እንዳይኖራት በምስራቅ አፍሪካ ላይ እነሱ እንደፈለጉት መፈንጨት የሚችሉበትን ነገር ለማመቻቸት ነበር የፈለጉት። ያ አልተቻለም። ስለዚህም በጣም በበርካታ መልኩ ኢትዮጵያ ወደዚህኛው ቀጥታ ነገር ልትገባ የምትችልባቸውን ነገር ከነዚህ ሀገራት፣ ከቀደሙት ምሳሌ ሀገራት አርገን ማየት እንችላለን። የመጀመሪያው ነገር እንግዲህ በብጥብጥ ወይም እንደዚህ አይነት ጊዜ በኋላ immediately የሚፈጠሩት እነዚህ 5 ዓመታት የሚያመጡት ትልቁ ለውጥ ቢኖር post traumatic የሚባሉ syndrome አለ፣ በጣም የሚታወቅ ማለት ነው። ለምሳሌ post traumatic stress syndrome የሚባል ወይም ደግሞ disorder የሚባል አንድ ችግር አለ በሳይኮሎጂ። እሱም ብቻ አይደለም፣ psychological distress የሚባልም ወይ ደግሞ PD የሚባልም የስነ ልቦና ዘርፍ ጥናት አለ። ይሄም የሚያሳየው ምንድን ነው? በጣም በብዙ መልኩ የተጎዱ፣ በጦርነት ምክንያት የላሸቁ ሀገራት ከዛ ከላሸቁበት አመታት ለመውጣት የሚያስችላቸው አመታት የሚፈጅ post traumatic stress የሚፈጥር ወይም ደግሞ disorder ሊፈጥር የሚችለውን ነገር ማከም የሚፈልጉበት ጊዜ ይመጣል ማለት ነው። ይሄ በ psychological distress ላይም ተመሳሳይ ነገር ነው የምታዩት። ይሄ ጊዜ የሚጠቅመው ደግሞ ምንድን ነው? ሰዎች አንደኛ ሀገሪቱ በባለፉት ዓመታት ኢትዮጵያ አሁን ባለችበት ሀገር ደረጃ ወይም ደግሞ እነዛ ቅድም ሶስት የጠቀስኩላችሁ አሜሪካ፣ ቻይና እና ሩዋንዳ በምሳሌነት የጠቀስኩላችሁ ሀገራት ናቸው። ሌሎችንም ማየት ይቻላል። ለምሳሌ በሩሲያና በዩክሬን መካከል የነበረው የመጀመሪያ ጦርነት፣ እንደገና ደግሞ እሱም ብቻ አይደለም። ለምሳሌ የአርመኒያ genocide ማየት ትችላላችሁ። በናይጄሪያ ያሉ የተለያዩ ጦርነቶች፣ አሁን ዛሬ የቆመችበትን ናይጄሪያን ለማምጣት የተካሄዱ ጦርነቶችን ልታዩ ትችላላችሁ። ሌሎች ሀገራትን በብዙ ምሳሌ ማየት ትችላላችሁ። ችግር ከተፈጠረባቸው በኋላ ያሉት 5 ዓመታት እጅግ በጣም ወሳኝ የሆኑ ጊዜያቶች ይሆናሉ ማለት ነው። ነገሮችን መቀየር የሚቻልበት ጊዜ ይሆናል። ለዚህ የሚሆነው አንድ ነገር ቅድም እንዳልኳችሁ psychological ነው። Psychological ማለት ምን ማለት ነው? በቀደሙት በነዛ ዓመታት ላይ ከፍተኛ ውድመት ወድመዋል። በብዙ ጦርነት ታይተዋል። ኢትዮጵያ በታሪኳ ውስጥ ምን ያላየችው ነገር አለ? ያልጨረሰችው ነገር ምን አለ? እነዚህ ሁሉ ነገሮች ታይተዋል። ስለዚህ ከነዚህ ነገሮች ለመውጣት በሚል ሰዎች psychologically ራሳቸውን traumatized የሆኑበትን ነገር ለማስተካከል ሲሉ የሚጠቀሟቸው ነገሮች በጠቅላላ ህይወትን ለማሻሻል፣ ኢኮኖሚን ለመቀየር ራሱን የቻለ ምን ይዞ ይመጣል? ግብአት ይዞ ይመጣል ማለት ነው። ምክንያቱም በፖለቲካ የታዩት ፖለቲካዎች በጠቅላላ ሰው እንዲሰለቻቸው ተደርገዋል። በፖለቲካ ሰው ተሰላችተዋል። ባሉ ዲስኩሮች ሰው ተሰላችተዋል። አሁን አዲስ ነገር ይፈልጋል ማለት ነው የሰው ልጅ። ስለዚህ በዚህ ውስጥ የተነሳ ከዚህ ከ psychological stress ወይም ደግሞ trauma ለመውጣት የሚደረግበት ሂደት የሚያመጣው ለውጥ ሰዎች ያን የጨለማ ጊዜ ለመሸሽ በሚል አእምሯቸውን ለማስተካከል የሚሄዱት ነገር ብርሃናማ ነገርን ይዞ ይመጣል ማለት ነው። ምክንያቱም ጨለማውን መጥላት ብርሃንን ለመውደድ ያስችላል ማለት ነው። ስለዚህ የጨለማውን ጊዜ ጥላቻ የብርሃን ጊዜ ናፍቆትን ያመጣል። በዚህም የተነሳ የ post traumatic stress የተባለውን ችግር ለመቅረፍ የሚያስችለውን አጠቃላይ ነገር አካባቢን መቀየር ይችላል። አሜሪካዎቹ፣ ቻይናዎቹ፣ ሩዋንዳ በጣም በፍጥነት የተቀየሩበት አንደኛ 5 ዓመት ውስጥ ወዲያው የተቀየሩት ከ5 ዓመት ቀድሞ የነበሩት በጣም የጨለማ ጊዜ በሳይኮሎጂያቸውን ጎድቶባቸው ስለነበር ያን ለመርሳት የሄዱበት አካሄድ አገራቸውን በፍጥነት ለማሳደግ የሚያስችላቸውን ጊዜ አምጥቶላቸዋል ማለት ነው። አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት ደግሞ ምንድን ነው? ያልታየ ነገር የለም፣ ያላየነው ነገር የለም። ያላየነው ነገር የለም ማለት ምን ማለት ነው? ባለፉት ዓመታት በጠቅላላ እኛም ለምሳሌ በምሳሌ የጠቀስናቸው አሜሪካዎቹ፣ ለምሳሌ አሜሪካዎቹ ከ1865 በኋላ ያለው ጊዜ በጣም መሰረታዊ ጊዜ ነው። እስከ 70 ዓመተ ምህረት ያለው ጊዜ በከፍተኛ እንዲለወጡ ካስቻላቸው ነገሮች መካከል አሜሪካዎቹ በእርስ በርስ ጦርነት ጊዜ ያላዩት ነገር አልነበረም ማለት ነው። ምን ማለት ነው? የሞት ዝርያ ሁሉ ታይተዋል። ኢትዮጵያ በእነዚህ ባለፉት 5 ዓመታት ያላየችው የሞት ዝርያ የለም። በጥብስ በዝልዝል ሞት ታይተዋል። ሰው በቁም እየተቃጠለ፣ ጽንስ እናት ማህፀኗ ተቀዶ ጽንስ ወጥቶ ተገድሎ፣ በጣም በርካታ ጨካኝነት በዓለም ደረጃ ላይ ታይተው የማይታወቁ አውሬያዊ አጋንንታዊ ተግባራት በጠቅላላ ታይተዋል። ያልታየ ሞት የለም። የንግድ ስራ ካላችሁ ንግዱ ቀዝቅዞ፣ ንግዱ አቅሙ ተዳክሞ፣ ኢኮኖሚ ተሽመድምደዋል። በጦርነት እንደማያዋጣም ተገዳዳዮች አይተውታል። ብሔርተኝነት እንደማያዋጣም በብሔር ምክንያት ሰዎች ተገዳድለው ተመልክተውታል። አንዱ ብሔረሰብ ከሌላው፣ ያኛው ብሔረሰብ ከዚህኛው፣ በጣም በሚያሳዝን ሁኔታ የሶማሌና የኦሮሞ ማህበረሰብ፣ የአፋርና የሶማሌ እንደዚህ እየተባለ፣ አማራ ኦሮሞ እንደዚህ እየተባለ በጣም ሲገዳደል የሰው ልጅ ብዙ አይተናል። በዘረኝነት ያልተገዳደለ ያላየነው ነገር የለም። በዚህ የተነሳ ይሄም የመጨረሻውን ጥጉን አይቷል። በሽታ እንዳንል ደግሞ እንደ ኮቪድ አይነት አደገኛ በሽታ መጥቶ ዓለምን አስጨንቆ ደግሞ አይተነዋል።
የጥላቻ ዝርያን አይተናል። የስድብ መዓት አይተናል። በባለፉት 4 ዓመታት፣ 5 ዓመታት artificial የሆነ ፍቅርን ደግሞ አይተናል። ለምሳሌ መሪ ወደ ስልጣን በመጡበት ሰዓት፣ አሁን ያሉት መሪ ወደ ስልጣን ሲመጡ በጣም artificial ፍቅር ተልትሎ ታይቶላቸዋል። ያን ያክል የዓለም መሪ ይወደዳሉ እስኪባል ድረስ በዚህ መልኩ ታይቷል። ነገር ግን fake ስለነበረ፣ reality ስላልነበረ reality ው አሁን ያለው ነው። ከዚህ በኋላ እሳቸውን ፍቅር መፍጠር ከቻሉ ከዚህ በኋላ ነው። ጥላቻውን ከዚህ በኋላ እየጨመረ ይመጣል፣ ወይም ደግሞ ፍቅሩ እየጨመረ ሊመጣ ይችላል። እውነተኛው ይመጣል። ነገር ግን fake የተባሉትን በጠቅላላ ነገሮች አይተናል። ስለዚህ ምንድን ነው የሚቀረው ብትሉት፣ ሁለተኛው ምክንያት ያላየነው ነገርን ይቀረናል። ያላየነው ነገር ምንድን ነው? የተረጋጋች ኢትዮጵያ፣ ሰላም የሆነች፣ በጣም ብዙ ሰዎች ለስራ የሚሮጡበት፣ ሰዎች ከጥላቻ፣ ከዘረኝነት፣ ከሌሎች እንደማያዋጣ አውቀው ወደሚያዋጣ ነገር የሚሄዱበት ጊዜ ይቀረናል። ይሄም ኢትዮጵያን ተስፋ፣ ይሄ ኢትዮጵያ ብርሃንን እየጨመረላት ይመጣል። ይሄ የግዴታ እንዲሆን ያደርጋል ማለት ነው። ስለዚህ ያላየነው ነገር፣ አዲስ ያላየነው፣ ያልተመለከትነው፣ የምንጓጓለት፣ የምንፈልገው መረጋጋትና ፍቅር የሚባል ነገር አለ። ሰላም የሚባል ነገር አለ። ብሔርተኞቹ እንዳሉ ይቀጥላሉ። ዘረኞች እንዳሉ ይቀጥላሉ። ፖለቲከኞችም እየተሰዳደቡ ኢትዮጵያ አበቃላት የሚሉትም አበቃላት እያሉ ይቀጥላሉ እኮ። ነገር ግን የአብዛኛው ማህበረሰብ ጉዳይ ነው የምነግራችሁ። አብዛኛው ማህበረሰብ አሁን የሚፈልገው ቅድም ያልናቸውን ሞቶችን፣ ረሃቦችን፣ ችግሮችን፣ ገንዘብ እጦት፣ ስቃዩን በጠቅላላ አይተናል። ስለዚህ ያላየነውን ነገር ፍለጋ ስንሄድ 5 ዓመታት የሚገርም ውጤት ማምጣት የምንችልባቸው ጊዜያት ሆኖ by default ነው ያልኳችሁ። By default even ፖሊሲ ራሱ፣ መንግስት ፖሊሲ ራሱ ልቀይር ባይል፣ የሆነ ነገር ባይፈጠር ራሱ እንዲሁ by default ኢኮኖሚ መቀየር ይችላል፣ ኃይል መቀየር ይችላል፣ ነገሮች ይቀየራል። ምክንያቱም ይሄ ሁል ጊዜ ጨለማ ካለ ብርሃን ይመጣል። ልክ ሌሊቱ ከጨለመ ካበቃ በኋላ ብርሃን የሚባለው ጊዜ by default ይመጣል። ይሄ by default የኢትዮጵያ ብርሃን እየመጣላት ስለሆነ ተወደደም ተጠላም ሁለተኛው ምክንያት ያላየነው ነገርን ለማየት የምንሄድበት ርቀት 5 ዓመታት ከ2015 እስከ 20 ያለው የኢትዮጵያን ታሪክ መቀየር ይችላል ማለት ነው። በሶስተኛ ደረጃ በጣም መሰረታዊ የሆኑ ነገሮች ቢባል የሰዎችን ኢኮኖሚ አጠቃላይ ነገሮች መቀዝቀዝና መሞት የሚያመጣው አዲስ ነገር ደግሞ ይዞ ይመጣል ማለት ነው። ይሄ ምንድን ነው የሚለውን ደግሞ ቀጥዬ ላሳያችሁ። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች። ክቡራትና ክቡራን ቤተሰቦቼ፣ አሁንም ቀጥዬላችኋለሁ። ሶስተኛው ምክንያት ላሳያችሁ፣ ለምን እንዴት መቀየር የሚባለው ነገር እውነት ሊሆን ይችላል የሚለውን ነገር ማለት ነው። አዎ፣ እውነት መሆን ይችላል። ይሄም ለምሳሌ ባለፉት 5 ዓመታት ኢኮኖሚ ቆሟል። ሶስተኛው ምክንያት እሱ ነው። ኢኮኖሚ ቆሟል ማለት ምን ማለት ነው? Already stuck አድርጓል። Stuck አድርጓል። የሆነ ቦታ ላይ ማሽን ተቀርቅሮ ማሽኑ በዛው ተበላሽቶ ይቀራል ማለት አይደለም። መልሶ መሰራት ይችላል። እስኪሰራ ባለው ጊዜ ይወስዳል። ያ ነው የሆነ። ስለዚህ ኢኮኖሚ stuck አድርጓል፣ ቆሟል። ያ ማለት ምን ማለት ነው? ስለዚህ በጣም በርካታ company ዎች፣ ሀገርም እንደ ሀገር ከፍተኛ ብድር አለባት። ከ56 ቢሊዮን ዶላር በላይ ኢትዮጵያን ባለዕዳ ናት። ያም መክፈል መቻል አለባት። እሱም ብቻ አይደለም፣ ሀገር ትበደር እንጂ ግለሰቦችን ብድር ላይ ነው ያሉት። በጣም በርካታ ፎቆች በብድር ምክንያት ተጀምረው የቆሙ፣ ትላልቅ ፕሮጀክቶች ብድር ተበድረውባቸው ብዙ ፋብሪካዎች መክፈል ያልቻሉ፣ በጣም በርካታ ሰዎች ከግልም ከማህበረሰብም የተበደሩት፣ ከ company ም የተበደሩትን ነገር መክፈል ያልቻሉበት፣ እንደገና ደግሞ አጠቃላይ የሆነ የተጀመሩ ፕሮጀክቶች የቆሙበት በጣም በርካታ ነገሮች እንዳሉ ይታወቃል። ይሄ በተለይ የ business confidence index የሚባል አለ። በዛ level ላይ ለምሳሌ ህንዶች የባለፉት አመታት ሲያሳዩ ነበር። ከ2021 እስከ 2022 ያለው ህንድ በታሪኳ ውስጥ አይታ ማታውቀው የ business confidence index ኧን ከፍ አድርጎላታል ማለት ነው። እና በዛ የተነሳ ሲለካ ኢትዮጵያም በዚህ መልኩ በዓለም የ business confidence index ኧ ከ2019 ቀዝቀዝ ቢልም የተሻለ ነገር እንዳለባት ዓለም ሊክድ አልቻለም። ወደ 129ኛ ደረጃ ላይ ነው ያለችው በ business confidence index ላይ ማለት ነው። ነገር ግን ያ ነገር ማደግ የሚችልበት ነገር ግዴታ ወደፊት ለፊት መምጣት መቻል አለበት። ምክንያቱም by default የሀገሪቱን support ያደረገው ቢዝነስ ነው። ቢዝነሱ ደግሞ በመንግስት ደረጃ ይሰራል፣ በ company ደረጃ ይሰራል፣ በግል ደረጃ ይሰራል፣ ከውጭ በመጡ ዜጎችም ጭምር ይሰራል። አብዛኛዎቹ ደግሞ ነገሮች እስኪረጋጉ በመጠበቅ ደረጃ ላይ ያሉ ነገሮች ናቸው። ይሄ by default ቢዝነስ ራሱን ችሎ የቢዝነስ ሰዎችም ግለሰቦችም የቢዝነስ ተፈጥሮ ወደ ቀጣይ ምዕራፍ መሄድ መፈለጉ በራሱ ነገሮችን ከ2015 እስከ 20 ያለው በከፍተኛ ደረጃ ኢትዮጵያ መቀየር የሚያስችለውን ፕሮጀክቶች መምጣት ይችላል። ስለዚህ ራሱ ተፈጥሮ ተፈጥሮ፣ የቢዝነሱ ተፈጥሮ ራሱ ይሄን ይፈልጋል፣ ያስገድዳል። ምክንያቱም ብድሮች አሉ፣ ኢኮኖሚ ቆሟል። ስለዚህ ምን ይደረግ? በዚህ ከቀጠለ ነገሮች ስለማያዋጡ by default መቀየር የሚገባው ነገር ነገሮች ይዞ ይመጣል። Still ያ በሚሆንበት ሰዓት ፖለቲከኞቹ አሉ፣ ዘረኞቹ አሉ፣ መገዳደል የሚፈልጉት አሉ፣ ሞቶች አሉ። አይኖርም ማለት አይደለም። 2015 በኋላ ቆመ ማለት አይደለም። እሱም እያለ ግን እነዚህ 5 ዓመታት እነዚህም ሁሉ የማያዋጡ ነገሮችን አይተን፣ ዋጋ የከፈልንባቸውን አይተን፣ ዋጋ እንደሌለን ስለተረዳን ቀጥሎ የሚመጣው ጊዜ ደግሞ በጣም ወሳኝ ያደርገዋል ማለት ነው። በዚህ የተነሳ ይህንን 5 ዓመታት ተወደደም ተጠላም ኢኮኖሚው በራሱ ይህንን ይፈልገዋል። ስለዚህ መቀየር ግዴታ የሚሆንበት ጊዜ ይመጣል ማለት ነው። አራተኛው ምክንያት ደግሞ ዓለም አቀፍ የፖለቲካ ሂደት ነው። ምን ማለት ነው የሚለውን ነገር ደግሞ ላሳያችሁ። ዓለም አቀፍ የፖለቲካው ጡዘት አሁን ወደ ሁለተኛው ቀዝቃዛ ዓለም ጦርነት ነገሮች በጣም ተፋፍመው መግባታቸውን የሚያሳዩ በጣም በርካታ ነገሮች ነው ያሉት። ይህን ከሚያሳዩት ነገሮች መካከል አንዱ በሩሲያና በዩክሬን መካከል፣ አሁን ደግሞ በቻይና እና በአሜሪካ በታይዋን ላይ መሰረት ያደረጉት የፖለቲካ ጡዘቶች ሰው ሀገራት በተለይ ምዕራባውያን ትኩረታቸውን ኢትዮጵያ ላይ ከሚያደርጉበት ነገር አይናቸውን እንዲያዞሩ አስገድዷቸዋል። ስለዚህ ምን ማለት ነው? አስገድዷቸዋል ማለት ሌላ የፖለቲካ ጡዘት area ስፍራ ተፈጥሯል። በዛ የተነሳ ትኩረታቸውን ወደዛ ሲያደርጉ ኢትዮጵያ ላይ ያለውን ነገር በሁለት አቅጣጫ ነው የሚታየው። አንደኛው ኢትዮጵያ ላይ ያለው ነገር by default መቀዛቀዝ የነሱ ፍላጎት ነው፣ የነሱ ክፋት መቀዛቀዙ ግዴታ የሚሆንበት ጊዜ ይመጣል። አሁንም እየሆነ ያለ ስለሆነ ማለት ነው። በሁለተኛ ደረጃ ደግሞ አንድ ነገር አለ። አሁን ምዕራባውያኑ በከፍተኛ ሁኔታ የ inflation ኢኮኖሚያቸው በከፍተኛ ሁኔታ ላይ ጡዘት ላይ እየገባባቸው ይገኛል። ዓለም አጠቃላይ ነገር በዚህ ከቀጠለ ወደ recession፣ ወደ economical ዓለም አቀፍ ውሽቀት ውስጥ መግባቷ ወይም ልሽቀት ውስጥ መግባቷ ግዴታ የሚሆንባት ጊዜ ከፊት ለፊታችን ሊመጣ ነው። ስለዚህ ያላቸው ትኩረት ምንድን ነው? ጉዳያቸውን ወደ አፍሪካ ላይ ማተኮር ነው። ያን በሚያደርጉበት ሰዓት ለምሳሌ በሩሲያ የነዳጅ በተለይ የተፈጥሮ ጋዟን በጣም በጣም መደራደሪያና ከፍተኛ የኃይል ማዕከል አድርጋ እየተጠቀመች ስላለች ምዕራባውያኑ አይኖቻቸውን ከፍተው ወደ ቀጣይ ሌሎች ሀገራት ላይ መተኮር እንዳለባቸው የሚመለከቱበት ጊዜ ነው። እና አንድ document ሳነብ በጣም የገረመኝ ነገር ምንድን ነው? ለምሳሌ ጀርመን አፍሪካ ላይ ምን የት የት ቦታ ላይ የተፈጥሮ ጋዝ ያለው፣ ስለዚህ ከአፍሪካ እንዴት ነው ማግኘት የምንችለው የሚለውን ነገር አይናቸውን ወደዚህ እያተኮሩ ይገኛሉ። በዚህ ሁኔታ ሲታይ ኢትዮጵያ በዓለም ላይ ያውም ደግሞ በአፍሪካ ከፍተኛ በአንደኛ ደረጃ ሊሆን ይችላል። የአፍሪካ ላይ በነገራችን ላይ document ኦች እንደሚያሳዩት በአንደኛ ደረጃ ሊሆን በሚችል መልኩ ከፍተኛ የተፈጥሮ ጋዝ ክምር ኢትዮጵያ ያላት። ስለዚህ ይሄንን ነገርና መሰል ቦታዎችን መፈለጋቸው ግዴታ በሚሆንባቸው ሰዓት ኢትዮጵያን benefit ሊያደርጉ የሚችሉ ነገሮች እየመጡ ይመጣሉ። ኢትዮጵያን ግዴታ የሚሆን ኢትዮጵያንና መሰል ሀገራትን መመልከት ግዴታ የሚሆንበት፣ ምክንያቱም ኢትዮጵያ በኢኮኖሚ ብቻ አይደለም ያላት፣ ከፍተኛ የሰው ኃይል ነው ያላት። ያን የሰው ኃይል nearly ወደ 120 ሚሊዮን የሚጠጋ ህዝብ አላት። ወደ 70% የሚሆነው ወጣት ነው። ስራ አጡ በጣም ብዙ ነው። ስለዚህ ከፍተኛ ኢንቨስትመንት አሁን መፋጠን የሚችልበት ነገር የነ ሩሲያ ላይ ከነ ቻይና አይኖቻቸውን ሲያነሱ ኢትዮጵያ ላይና መሰል ሀገራት ላይ invest አድርገው መጠቀም የሚፈልጉትን ነገር ምዕራባውያኑም ኤዥያዎቹም ሁሉም ሲመለከቱ ኢትዮጵያን ከ2015 እስከ 20 ተመራጭ የሆነ ነገር እንዲኖራት ያደርጋል ማለት ነው። ተወደደም ተጠላም ደግሞ የሰለቸው ሞት፣ የተሰለቸን ብሔርተኝነት፣ የተሰለቸን መገዳደል ብዙም ከዚህ በላይ ሊዘልቅ የሚችል አቅም እንደሌለው ማየት ይችላላችሁ። ሰይጣን ነው፣ አጋንንት ከዚህ በላይ አቅም የለውም። እግዚአብሔር ይደርስልናል። እግዚአብሔር ደርሶ ሁሉ ነገር ከ2015 እስከ 20 ማስተካከል የሚችልበት ጊዜ ሩቅ አይሆንም። ውድ ቤተሰቦች፣ ይሄ ባለበት ሁኔታ ላይ ሌላኛው ነገር ደግሞ የዓለም በተለይ ደግሞ ትላልቅ የሚባሉ ሀገራት ላይ ከኮቪድም በዚህ ከዩክሬንና የሩሲያ ጦርነት ምክንያትም አሁን ባለው በቻይና ጡዘትም ኢኮኖሚያቸው የተቀዛቀዘ የመጣባቸው የዓለም ሀገራት ትላልቅ የሚባሉ company ዎች አሁን more invest ማድረግ አለባቸው። More የኢንቨስትመንት አቅማቸው መጨመር አለባቸው። ይህን ሊያደርጉ ሲሉ አይናቸው የሚያተኩሩት አፍሪካ ላይ ነው። አፍሪካ ላይ ሲያተኩሩ በብዙ ህዝብ ቁጥር አንደኛዋ ናይጄሪያ ናት፣ ሁለተኛዋ ኢትዮጵያ ናት። ናይጄሪያ ጥሩ ደረጃ ላይ ናት። በኢኮኖሚዋ በጣም በዚህ ከኮቪድ በኋላ ቢያሽቆለቁልም የራሷ የሆነ አቅም አላት። ኢትዮጵያ ግን መታየት ያለባት ወይም ለኢንቨስትመንት የምትመረጥ በጣም ብዙ ያለሙ ስፍራዎችና ቦታዎች ያሉት ሀገር ናት። ስለዚህ ተወደደም ተጠላም የሌሎቹ ዓለማት አይናቸውን ኢትዮጵያ ላይ በሚያደርጉበት ሰዓት ኢትዮጵያ መጠቀም የምችልበት ጊዜ እየጨመረ ይመጣል ማለት ነው። ስለዚህ በእነዚህና መሰል ምክንያቶች 2015 እስከ 20 ያለው ጊዜ ለኢትዮጵያ ከፍተኛ ብርሃን ይዞ መምጣት የሚችልበት ጊዜ ነው።
ስለዚህ ኢትዮጵያ የባለፉት 5 ዓመታት ዋጋ ከፍለናል። በጣም ብዙ ሞቶችን አይተናል። ጉስቁልና አይተናል። በኢኮኖሚ ላሽቀናል። በችግር ተጠብሰናል። በጣም በርካታ ነገሮችን አይተናል። ነገር ግን ከ2015 እስከ 20 ያለው ጊዜ ግን በፍጹም ያ ነገር የሚደገምበት አይሆንም። ምክንያቱም ይሄ ግልጽ ነው። አሁን ያለው ነገር አይመስል ይሆናል። አንዳንድ የፖለቲከኞችን ብቻ ጆሯችሁን ወደ ፖለቲከኞች ብቻ የምታዞሩ ከሆነ በፍጹም አይመስልም፣ የማይመስል ነገር ነው። ነገር ግን እኛ ደግሞ ያኖረን የፈጠረን እግዚአብሔር የሚባል ታላቅ አምላክ ያለን ሕዝቦች ነን። እግዚአብሔር በታሪክ ውስጥ በጣም ብዙ ነገሮችን ቀይሮ አሳይቶናል። በተመሳሳይ ሁኔታም ኢትዮጵያ ነገሮቿ፣ ታሪኮቿ ሁሉ ይቀይራሉ። ተቀይረው ደግሞ የተቀየረውን ነገር እናያለን። ምክንያቱም በዓለም ላይ እኛ ብቻ አይደለንም በእንደዚህ አይነት ነገር ላይ ያለ ነው። በጣም በርካታ ሀገሮች የዚህ ዕጣ ፈንታ ውስጥ አልፈው ነው የቆሙት። ስለዚህ ይህን ነገር በደንብ አሳያችኋለሁ። የመጀመሪያ ነገር ግን why 5 years የሚለውን፣ ለምን 5 ዓመታት የሚለው ነገር በደንብ ባሳያችሁ ደስ ይለኛል። እንግዲህ 2013 ላይም 2014 ላይም ፕሮግራም ሰርቼላችኋለሁ። 14 እንደ ቁጥር እንኳ ስታዩት ወደ 15ኛው መሸጋገሪያ ድልድይ ሆኖ የሚያገለግል፣ የመጨረሻ መከራዎች፣ ፈተናዎች የሚያልቁበት ቁጥር እንደሆነ በደንብ አይተናል ባለፈው። ከ15 2015 እስከ 20 ያለውን ደግሞ በደንብ አድርገን ልናሳይ የሚያስችለን ነገር ከዚህ ላይ መሰረት ያደርጋል። አብዛኛዎቹ ችግሮች already እየተጠናቀቁ ነው የሚገኙት። በጣም ብዙ መከራዎች። ሁልጊዜ በሕይወታችሁ ላይ መርሳት የሌለባችሁ ነገር እግዚአብሔር ቀኑ ሊመጣ ሲል፣ የእግዚአብሔር የፍትሐዊነት ጊዜ፣ እግዚአብሔር ሊደርስልን የሚችልበት ቀን ከመምጣቱ አስቀድሞ ያሉት ጊዜያቶች ድቅድቅ ጨለማዎች ይሆናሉ። በጣም የሚያስፈሩ ይሆናሉ። የሰው ልጅ ማድረግ መከወን የማይችልበት የመጨረሻው level ላይ ይደርሳል። ከዛ በኋላ እግዚአብሔር ስራውን ይጀምራል። ስለዚህ የሰው ልጅ በሚችልበት ነገሮችን አደርጋለሁ በሚልበት ጊዜ ከሆነ የእግዚአብሔር የስራ ጊዜ አይታወቅም። ለእግዚአብሔር credit አይሰጠውም። አዳምን እግዚአብሔር በሚሰራበት ሰዓት ከሰራ በኋላ ሔዋንን ሲፈጥር አዳምን አስተኝቶ ነው እግዚአብሔር ከአዳም ጎድን ላይ ወስዶ ሔዋንን የሰራት። ያ ባይሆን ኖሮ አዳም በጣም ብዙ አስተያየቶችን ይሰጥ ነበረ። ማለት ቆሞ ሔዋን ስትፈጠር አብሯት ቢሆን ኖሮ ሰውነቷ እንዲሆንልኝ፣ እግሯ እንዲሆን፣ ድምጿ እንዲሆንልኝ ያለ አስተያየት ከሰጠ በኋላ ዛሬ ላይ ወንድ ልጅ በሴት ልጅ ላይ ምን ሊል ነው? እኔ ነኝ የፈጠርኩሽ፣ እግዚአብሔር ሲፈጥርሽ እኔ አብሬህ እኮ ነበርኩ፣ አስተያየት ሰጥቻለሁ ብሎ የወንድ ልጅ በሴት ልጅ ላይ ከፍተኛ ተጽዕኖ መፍጠር ይችል ነበር። ያ እንዳይሆን እግዚአብሔር ከዘመናት አስቀድሞ ስለሚያውቅ አዳምን አስተኛውና ሔዋንን ከጎድኑ ላይ ሰራ። በተመሳሳይ ሁኔታ እንግዲህ የኢትዮጵያን ጉዳይ ኢትዮጵያን እግዚአብሔር አስተኝቷታል። አሁን already ጸጥ አድርጓታል። ኢኮኖሚያ ጸጥ ያለ ነው። ኑሮ ጸጥ ያለ ነው። በጣም ሁሉ ነገር ድንጋጤ ነው፣ የሚያስፈራ የሚመስል አጠቃላይ የተኛንበት ጊዜ ነው። ስለዚህ በዚህ ሰዓት ላይ እግዚአብሔር ስራውን ጨርሶ ሲያነቃ የነቃችውን ሔዋንን እንመለከታለን። የአዲስቷን ኢትዮጵያ እናያታለን። ድንገት ነው ያ የሚሆነው። ነገሮች ሁሉ በድንገት ይቀያየራሉ። ስለዚህ ይሄ ዓለማት ላይ ያለፈ ታሪክ ነው፣ ኢትዮጵያ ላይ ብቻ የሆነ አይደለም። ይህንን why 5 years፣ ለምን 5 ዓመታት ታዲያ ከ2015 ከ20 የሚለውን ነገር ባጭሩ ማየት ይቻላል። ብዙ ጊዜ በእቅድም በፕላንም ሲሰራ 5 ዓመት strategic plan የሚሰራበት በጣም የሚገርም ዓመት ነው። 5 ዓመታት ሲያዙ የ strategic እቅዶች ትልቅ ህይወት የሚዘራባቸው ናቸው። አንደኛ ዓመት strategic እቅዱ የሚጀምርበት ነው። ሁለተኛ ዓመት ፈጠን የሚል ተግባራት የሚጀምሩበት ነው። ሶስተኛ ዓመት ላይ ወደ peak አቅጣጫ ይመጣል። አራተኛ የሚገርም success ይመጣል። አምስተኛ ላይ ውጤቱ ማየት ትችላላችሁ። Company አንድ company እንኳ በጣም biggest የሚባል company በጀቱንም እቅዱንም ውጤቱንም ሲለካ በ5 ዓመታት ይሄ ነገር ይመጣልኛል ብሎ በትክክል ያውቀዋል ማለት ነው። ይሄ scientifically 5 ዓመታት እቅድ በሚል በጣም በርካታ ነገሮች አሉ። በኢትዮጵያ ታሪክ ራሱ የ5 ዓመት strategic plan እየተሰራ በጣም በርካታ ጊዜያቶችን አሳልፈናል። የአምስት አምስት ዓመታት strategic እቅድ። ስለዚህ ከ2015 እስከ 20 ያለው ጊዜ ለኢትዮጵያ በዛ መልኩ ነገሮችን መቀየር የምንችልበት ትልቅ አጋጣሚ ይዞ የመጣ ነው። ነገር ግን እንዴት የሚለው ነገር ለማሳየት በጣም መሰረታዊ የሚያደርግ ነገር አንደኛው ከሳይኮሎጂ አንጻር፣ እንደገና ከዓለም ታሪክ አንጻር ምን አይነት ቅርጽ አለው? ይህን ፕሮግራም በጣም ተከታተሉት። በአእምሯችሁ ላይ ተስፋ ይጨምርላችኋል። በእውቀት ትኖራላችሁ። የምታደርጉትን ነገር ሁሉ ከእውቀት አንጻር መለካት ያስችላችኋል ማለት ነው። መጠቀም የሚቻልበት ጊዜ ነው። ፖለቲከኞች ይህን ማስተካከል አለባቸው። ፖለቲከኞቹ እዚህ ላይ ትኩረት ማድረግ ያለባቸው። ከምንም በላይ ደግሞ እግዚአብሔር አምላክና አባታችን ይሄን ሊረዳን ዝግጁ ነው። ሁሉም ነገርም እንደቀጠለ፣ ሞትም፣ ስቃይም፣ ረሃብም፣ ድርቀትም በዚሁ እንደቀጠለ እግዚአብሔር እያየ ይሄዳል ብላችሁ አታስቡ። እግዚአብሔርም ለኢትዮጵያ የሚደርስለት ጊዜ፣ የሚመጣላት ጊዜ ቀርበዋል። ስለዚህ ነገሮች ይቀየራሉ እያሉ ነው። ግን ችግሮቹ እያሉ የኢትዮጵያ ጉዳይ ግን ይቀየራል። ያን ነገር እመኑ፣ ይሄ ይሆናል። ስለዚህ በህይወት ያላችሁን ተስፋ አስተካክላችሁ ይዛችሁ በምትቀየር ሀገር።
በምትለወጥ ምድር ላይ ራሳችሁን ተስፋችሁን ይዛችሁ እንድትቀጥሉ የሚያስችል ንቃት እንዲኖራችሁ በጣም ፈልጋለሁ። ለዚህም የሚሆናችሁን ይሄን ፕሮግራም አካፍያችኋለሁ። ሌላ ጊዜ ደግሞ ተቀራራቢ የሆነ motivate ሊያደርጋችሁ የሚችለውን ነገር አሳያችኋለሁ። ስለዚህ አጠቃላይ ኢትዮጵያ መቀጠል የምችልበት ትልቅ ደረጃ ላይ ነው ያለችው። ይህን እናስቀጥላለን። እግዚአብሔር አባትና አምላካችን ይረዳናል፣ ሁሉ ነገር ይስተካከላል የሚል ከፍተኛ እምነት አለኝ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።